አባቴ እንጀራ ላይ የሚሰራልኝ ነው ደግሞ ዳቦ ነው እንጀራ፣ ቂጣ ነው ሻይ። እሺ ብርዙቅነት እኔ አላማ ያለኝ ሰው ነኝ አባቴ። ገና ብዙ መስራት እፈልጋለሁ። أعشق الأنبياء والمرسلين وأعشق طريقتهم። ነቢያቶችን አፍቅር፣ መንገዳቸውን አፍቅር፣ ላፈቀርክለት ነገር ኑር፣ ራስህን፣ ህይወትህን፣ ጊዜህን መስዋዕት አድርግ። فطريقة الأنبياء هي التي نحبها ونعشقها ونفديها حياتنا وأعمارنا፣ ጊዜያችንን ሁሉ ነገራችንን የምንሰጠው። ነቢያቶች እዚህ ምድር ላይ ለአምላክ አላህ ስብሓነ ወተዓላ ላዘዛቸው ትእዛዝ ኑረዋል። ለዚያ ትኖራለህ። አምላኬን አላህን የምለምነው ለዚህ ለሃይማኖት፣ ለዚህ ነቢያቶች ሁሉ ለለፉለት ላስተማሩት ሃይማኖት እድሜ ልኬን ሰጥቶኝና ወላሂ ለአዚም እስከ መሞት ድረስ በዚህ እንዳሳልፍ ቢያደርገኝ ሱብሓነላህ ወላሂ ለአዚም ትልቁ የጸጋዎች ሁሉ ጸጋ ነው። أن تحيا على طريقة الأنبياء وتموت عليها أعظم نعم أعطيه العبد። አላህ ስብሓነሁ ወተዓላ በዚህ በኢስላም ላይ እንድትኖር አድርጎህ በነቢያቶች መንገድ ላይ ቀጥ ብለህ እንድትኖር ከዚያም በእነርሱ መንገድ ላይ ሰዎችን እንድታስተምር አላህ ስብሓነሁ ወተዓላ ወፍቆህ እስከ መጨረሻው ዘመን በዚህ ላይ ቢዘጋልህ ያ ሰላም ያ ሰላም ያ ሰላም፣ ወላ ተሙቱነ ኢላ ወአንቱም ሙስሊሙን አለ። ጊዜህን፣ ህይወትህን፣ ሁሉ ነገርህን መስዋዕት አድርገህ ስጥ። ለማን? للدين الذي عاش دعا إليه الأنبياء والمرسلون፣ ነቢያቶች ሁሉ ሲሰብኩለት ሲያስተምሩት ለነበረው ብቸኛው መለኮታዊ ሃይማኖት ለኢስላም። እነ ዘከሪያ ሙተውለታል። እነ የሕያ ታርደውበታል። እነ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተፈንክተውበታል፣ ተሰቃይተውበታል። እነ ኢብራሂም ዓለይሂ ሰላም እሳት ላይ ተወርውረውበታል። ነገር ግን ምንም አልመሰላቸውም። ሁሉ ጊዜያቸውን ሁሉ መስዋዕት አድርገውለታል ለዚህ ለኢስላም። ግልጽ ነው አይደላ? ወአና አዕሽቅ ሀዛ ጠሪቅ፣ ለዚህ መንገድ መኖር ወላሂ ልዓዚም ምንኛ መታደል ነው። ልክ ነቢያቶች እንዳስተማሩት የእነርሱን ቃል ለህዝብ እያስተላለፍክ መኖር ምንኛ መታደል ነው። እኔ ይሄን መንገድ ነው የምወደው። ግልጽ ነው። ለዚህ መንገድ እኖራለሁ። ለዚህ መንገድ ብሞት አምላኬን ሁሌ እማጸነዋለሁ። የስኬት ጥግ ብዬ የማምነውም ይሄንን ነው። ከዚህ በላይ የስኬት ጥግ የለም ብዬ አምናለሁ። ግልጽ ነው አይደለ? أن تعيش على الإسلام وتموت على الإسلام وتبعث مع الأنبياء والمرسلين لأنك عشت على الإسلام ومت على الإسلام። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? يا أيها الناس قد جاءتكم موعظة من ربكم፣ እናንተ ሰዎች ሆይ አለ፣ የሰው ልጆችን ሁሉ እያናገረ፣ قد جاءتكم موعظة من ربكم፣ እነሆ ከእኔ ከአምላካችሁ ከአላህ ዘንድ ተግሳጽ መጣላችሁ ይላል። ቁርአንን ማለት ነው። የአምላክ አላህ ስብሓነሁ ወተዓላ ምክር ነው ለእናንተ ወደ እውነት መንገድ ሊመልሳችሁ ዘንድ እያለ ይገልጽልናል አላህ። وشفاء لما في الصدور፣ በልብ ውስጥ ለሚገኙ ማናቸውም በሽታዎች መድኃኒት ሲሆን አለ። ውስጥ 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 ለሚገኙ ማናቸውም የሹብሃም ሆነ ሸህዋት ሁሉንም በሽታዎች ሊያክማቸው የሚችል ፈውስ የሆነን መጽሐፍ ላኩላችሁ ይላል። ወሁደን እንዲሁም ደግሞ ቅኑን መንገድ የሚመራችሁ መጽሐፍ ሲሆን አለ። لا هدى بالقرآن وباتباع النبي صلى الله عليه وسلم وهدى ወደ ቅኑ መንገድ የሚመራችሁን መጽሐፍ እነሆ አውርጄላችኋለሁኝ የሰው ልጆች እያለ አላህ ተናገረ። ورحمة للمؤمنين ለአማኞች ደግሞ እዝነትም ሲሆን አለ። ቁርአን ላይ ያሉ ህግጋቶች ለእኛ ከባድ መስለው ይታዩናል። ወላሂ ግን ህይወታችንን ሊያሳምርልን ዘንድ ነው አምላካችን አላህ ይህን ህግጋት ያወረደልን። ግልጽ ነው። ይሄ ክልክል ነው፣ ይሄ ተፈቅዷል እያለ የደነገገብን እኛን ሊያጨናንቀን ይመስላችኋል። አምላክ ከእኛ የሚጠቀመው ነገር የለም እኮ። ግልጽ ነው አይደለም? ይህን ሐራም ነው ብሎ የከለከለ አንተን ስለሚጎዳህ ነው።
ይሄ ሐላል ነው ስራ ብሎ የከለከለህ ለአንተ በሁለቱም ዓለም ስለሚጠቅምህ ነው። ምክንያቱም ስለ አንተ ከአንተ የበለጠ እርሱ ያውቅልሃል የሚበጅህን የሚጎዳህን። ምክንያቱም እርሱ የፈጠረህ በደንብ አድርጎ ያውቃል። አንተ ራስህን ከምታውቀው በላይ ማለት ነው። አንተ ለራስህ ከምታዝነው በላይ እርሱ ያዝንልሃል። ወላ ተቅትሉ አንፉሰኩም አለ። የሰው ልጆች ሆይ ራሳችሁን አትግደሉ አደራ። ኢነላሀ ካነ ቢኩም ረሒማ፣ እኔ አምላካችሁ አላህ ለእናንተ እጅግ በጣም አዛኝ ነኝና ይላል። ከዚህ አምላካችን አላህ ስብሓነሁ ወተዓላ ምን አለ? ስለዚህ ከገለጸ በኋላ ቁል ቢፈድሊላሂ ወቢረሕመቲህ፣ ይህንን ጸጋም የተሰጠሁት በአላህ ትሩፋትና እዝነት ነው በል ይላል። ፈቢዛሊከ ፈልየፍረሑ፣ የሰው ልጆች መደሰት ካለባቸው በዚህ ጸጋ ይደሰቱ አለ። በርካታ ጸጋዎችን ሰጥቷቸዋል። ከጸጋዎች ሁሉ ትልቁ ጸጋ ግን ኢስላም እንደሆነ ገለጸ አምላካችን አላህ። ቅኑን መንገድ የምታገኙበት ብቸኛውን መለኮታዊ መጽሐፍ እነሆ አወረድኩላችሁ ቁርአንን ካሉ በኋላ በዚህ ይደሰቱ የሰው ልጆች መደሰት ካለባቸው አለ። ፈቢዛሊከ ፈልየፍራሁ። ብዙ ጸጋ ተሰጥቶሃል ሙስሊም ወንድሜ፣ ሙስሊም እህቴ። ከተሰጣችሁ ጸጋ ሁሉ ግን ትልቁ ጸጋ ወላሂ ልዓዚም ኢስላም ነው። افتخر بدينك። الحمد لله على نعمة الإسلام وعلى نعمة القرآن الذي أخرجنا من الظلمات إلى النور ومن الضلالة إلى الهدى ومن الشقاء إلى السعادة. تعلموا هذا الدين وانشروه للناس كما الأنبياء تفعل.
እየሰማኝ ነው?
አዎ፣ እሺ።
እዚህ ወደ አረብ ሀገር ስመጣ ሰዎቼ ቪዛ ልከውልኝ ነበር የመጣሁትኝ እና ከዚህ መጀመሪያ ስንነጋገር በ1200 ነበር የተነጋገርኩት እና ከመጣሁ በኋላ 800 ብር ከፈሉ። ኔትም አልሰጡኝም፣ ወጪንም ምንም ነገር የሚያደርጉልኝ ነገር የለም እና በስነ ስርዓት አናግሬያቸው ሊጨምሩኝም ኔትም ሊሰጡኝም ፈቃደኛ አልነበሩ እና ከዛ በኋላ እኔ ጠፋሁኝ። አሁን የእነሱን ያመጡበትንና የኢቃማ ብር መመለስ አለብኝ። እኔ ወንጀለኛ ነኝ ወይስ የኔም ሀቅ እነሱ ጋር አለ? እስኪ መልስልኝ።
እንዴ ያልሰጡሽ ብዙ ሐቅ አለ አይደለ? በዚያ አታጭላቸው እንትን ይጣጣ በዚያ እንደዚያ ብለሽ ሳቢ።
ማለቴ የኢቃማ እዚህ ከመጣሽ በኋላ ኢቃማ ያሰራሽበት ሀቃቸው ስለሆነ መመለስ አለብሽ አሉኝ። እኔ ደግሞ እንዳልመልስላቸው ሁሉ ነገር ዝግ ሆነብኝ። በምን ላውራቸው ያስይዙኛል። እና እንደዚህ ብለው ስላመጡኝ ነው እኔ የጠፋሁትኝ። እና ምንድን ሀቃቸው አለብኝ የለብኝም?
እሺ ሻሃዳ መያዝ የምትፈልጊው ልጅ እኔ ብለሽ ጻፊ። እሺ እኔ ብለሽ ጻፊ። ሌሎቻችሁ እንትን አትበሉ፣ ፈጥራችሁ ተው በቃ። አንድ ሰው ይጻፍ ከተባለ ያ ሰው ይጻፍ። እሺ اصبروا يا جماعة። ልኬልሻለሁ እኛ እንትና። እሺ ይኸውልሽ ማዳሞቻችሁ ተዋውላችሁ 1500 ለምሳሌ 1200 ተባብላችሁ ተዋውላችሁ መታችሁ እዛ 800 ሰጠችኝ እያልሽ ነው አይደለ? በየወሩ ስንት አለባት ማለት ነው? ከየወሩ ያንን ታስቢያለሽ። ያንን ብር አስበሽ ከእርሷ ገንዘብ መውሰድ ትችያለሽ። ይሄ መዝረፍ ሳይሆን የራስሽን ሐቅ መውሰድ ነው። እሺ መዝረፍ የሚባለው ያንቺን ያልሆነን ገንዘብ መውሰድ ነው አይደለ? ይሄ ደግሞ ያንቺን ገንዘብ ወስዳብሽ ነበር ሐቅሽን። ስለዚህ አንቺ ያንን የሚገባሽን ነው የወሰድሽው። ይህ ዘረፋ ይባላል ነው አይደለ? ስለዚህ ያንን አስቢና የወሰደችብሽን ያክል እንትን ትያለሽ፣ ታካክሸዋለሽ። ተሻል አይደለ? እንደዛ ይቻላል። ለዚህ ማስረጃ ልስጣችሁ። لأننا لا نتكلم في أمور الدين إلا بالأدلة፣ ሃይማኖታዊ በሆኑ ነገራቶች ላይ ያለ መረጃ መናገር አንችልምና ለዚህ ሁሉ ማስረጃ ልስጣችሁ። ህንድ ብንት ዑትባ የምትባለዋ የአቡ ሱፊያን ሚስት ወደ ነቢያችን صلى الله عليه وسلم ዘንድ መጣችና እንዲህ አለች። يا رسول الله አለቻቸው፣ አንቱ የአላህ መልእክተኛ ወይ إن أبا سفيان رجل شحيح፣ ባሌ አባ ሱፊያን ቋጣሪ ነው አለች። ይህ ማለት ገንዘብ ይይዛል ማለት ነው።
ይህን ያለችበት ምክንያት ምንድን ነው? لا يعطيني ما يكفيني وما يكفي لقوت أولادي አለች። ለእኔና ለልጆቼ የሚበቃንን ቀለብ አይሰጠንም ገንዘብ እያለው እና ምን ላድርግ ብላ ጠየቀች። ገብቶሻል አይደለ? ባል ምን ግዴታ አለበት? ለሚስቱና ለልጆቹ የሚበቃቸውን ምግብ ማሟላት አለበት። እያለው ጭራሽ ከያዘ የሰው አልሰጥም ካለ ምንድን ነው መደረግ ያለበት በዚህ ጊዜ? ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት ለዚች ሴት? خذي ما يكفيك وما يكفي لأولادك አሏት። ለአንቺና ለልጆችሽ የሚበቃሽን ቀለብ ያዢ፣ እርሱ በማያውቅበት መንገድ ቢሆንም። አያችሁ አይደለ? አልሰጥም ብሎ ያዘ። እየተራበች መሞት አለባት እቺ ሴት በቃ እሱ ካልሰጣት አይባልም። ግልጽ ነው አይደለ? የመስጠት ግዴታ እያለበት በእርሷ ላይ ከያዘ ይሄ ሰውዬ አልሰጥም ካለ የሚበቃትን ለአንቺና ለልጆችሽ፣ ከዚያ ግን ድንበር እንዳታልፊ አሏት። ለአንቺና ለልጆችሽ የሚበቃሽን ቀለብ ግን ያንን ያዥ አሏት። ግልጽ ነው አይደለ? የሚገባትን ሐቅ ነው እንጂ እቺ ሴት የወሰደችው ዘረፈችው ከባሏ አይባልም በፍጹም። አሁንም በዚህ ቅያስ አሰሪዎቻችሁ ዘንድ እየሰራችሁ የተዋዋላችሁበትን ደሞዝ ቀንሰው ከሰጧችሁ 1200 ተባብላችሁ ተስማምታችሁ ማዳምሽ 800 እያደረገች ከሆነ የምትሰጥሽ ስንት አለባት ማለት ነው?
ቆይ።
400 አለባት። ይቅርታ ማትስ በመስኮት ነበር የተማርኩትና እሺ፣ እና 400 አለባት። ግልጽ ነው አይደለ? ስለዚህ የየወሩን 400 እያሰብሽ ልክ ስትወጪ የዛኔ ገርግሽ ያንን መሄድ ትችያለሽ። ሐቅሽን እንጂ ወሰድሽው እዚህ ላይ ዘረፍሻት አይባልም። መዝረፍ ማለት ያንቺ ያልሆነን ሐቅ ከሰው መውሰድ። ስለዚህ ትችላለሽ።
ቆይ የምጠይቀው ጥያቄ አለ። እሺ ጀዛከላ ባረከላሁ ፊክ። ሌላ አንድ ጥያቄ አለኝ።
አንድ ብቻ ወስዶ ነው የገባሽ።
በሀገራችን ላይ ሰራተኞችን ጓደኛ አትያዙና አትጋቡ የሚሉት ነገር በእስልምና እንዴት ይታያል? ማስረጃስ ምን አለን በቁርአን?
በፍጹም ሰራተኛ ነው ምናምን ብሎ አይሰራም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ሚስት አግብተዋል። ያገቡበት ምክንያት ለምን እንደሆን ታውቃላችሁ? ሰዎች በዛ ጊዜ እንዲህ እንዲህ አይነት ሴቶችን ማግባት አይቻልም ብለው የሚያምኑባቸው በርካታ የተሳሳቱ ባህሎች ነበሩ። ያንን ለማሳየት ሲል አምላክ አላህ ነቢዩ ሙሐመድን በተግባር አንተ እያገባህ አሳያላቸው። ለምሳሌ ባሪያን ማግባት አይቻልም ብለው ያስቡ ነበር ሰዎች። ምርኮኛን ማግባት አይቻልም ብለው ያስቡ ነበር። አላህ ግን ለነቢዩ ሙሐመድ ይሄን በተግባር አንተ ይሄንን ህጋቸውን ሰዎች በመሀይምነታቸው የሚያስቡትን ውድቅ ለማድረግ በዚህ እንትን በላላቸው። ግልጽ ነው አይደለም? ለምሳሌ ምርኮኛን ማግባት በጣም ክልክል ነበር በእነዚያ ዘመን። ምርኮኛ ይገደላል እንጂ ጠላት ሊወጋሽ የመጣን እንደዚያ ብለው ያስቡ ነበር። ነገር ግን አላህ ስብሐነሁ ወተዓላ ነቢዩ ሙሐመድን ኡሙ ጁወይሪያ የምትባለዋን አግባታ ብሎ አዘዛቸው። ግልጽ ነው አይደለም? ምርኮኛ ነች። ምርኮኛን ማግባት አይቻልም ብለው ያስቡ ነበር። ልክ እንዲሁ ደግሞ አንድ ሰው አሳድገ ነው ለምሳሌ የሆነን ሰው እኛ ቤት አድጎ ሊሆን ይችላል። ቤት ያደገ አንድ ሰው ለምሳሌ ያ ሰውዬን ያልወለድኩትም ምን አላልኩትም፣ ነገር ግን እኔ እረዳው አግዘው ነበር። ግልጽ ነው አይደለ? ጭራሽ በእኔ ስም ሁሉ ሊጠራ ይችላል ያ ሰውዬ። ግልጽ ነው አይደለ? ዘለቀ ከሆነ ዘለቀ ሁሴን እየተባለ ራሱን ሲጠራ ኖሮ ከዚያ በኋላ ሰውዬ አገባና የሆነችን ሴት ፈታን በል። ግልጽ ነው አይደለ? አገባና የሆነችን ሴት ፈታት። ከዚያ በኋላ ምን ብለው ያስቡ ነበር የዚያ ዘመን ሰዎች? እኔ የዚያ ሰውዬ አግብቶ የፈታትን ማግባት አይፈቀድልኝም እንደዚህ ብለው ያስቡ ነበር። በቤትህ ስላደገ ስለተንከባከብከው እንደ አባት አድርገው ያስቡና የዘይድ ብኑ ሐሪሳን ታሪክ ነው እያወራቸው ያለሁት በምሳሌ ቦታች አለ አይደለም? እንደዚያ ብለው ያስቡ ነበር። ከዛ ይህን ህጋቸውን አላህ ውድቅ ሊያደርግባቸው ዘንድ አላህ ስብሐነሁ ወተዓላ ነቢዩ ሙሐመድን ምን አላቸው? ዘይድ ብኑ ሐሪሳ አግብቶ የፈታትን ሴት አግባ አላቸው። ይህን ሁሉ አላህ ያደረገው ለጥበብ ነው። አምላክ አንድን ስራ ዝም ብሎ በራሱ ዝም ብሎ ያለምንም ጥበብ እንትን አይልም፣ አይሰራም፣ አያዝምም። ለሁ ሕክማ ባሊጋ እጅግ በጣም ታላቅ ጥበብ አለው። ይህን ያደረገበት ምክንያት ምንድን ነው? በዚያ ዘመን ሲያስቡት የነበሩ ሰዎች አንድ ሰው አንድን ሰው ስላሳደገ አባቱ ነው ብለው አስበው ያ ሰውዬ የሚያገባትን ሴት ከፈታት አግብቶ የፈታትን ሴት ማግባት አይቻልም ብለው ያስቡ ነበር። የተሳሳተ ግንዛቤ። ይህን አምላክ አላህ በተግባር ያንን ታላቅ ነብይ ሂድና ያ ሰውዬ ያገባትና የፈታትን ሴት አግባላቸው። ከዚያም በኋላ ሰዎች ምን ብለው እንዳውም ሰደቧቸው። እነሆ ሙሐመድ የልጁን ሚስት አገባ ብለው ሰደቧቸው። ነቢዩ ሙሐመድ ግን ያ ሰውዬ አልወለዱትም። ግልጽ ነው አይደለም? በዚያ ዘመን ግን ልጅ ነው ብለው ስለሚያስቡ ነው አንድን ሰው ከተንከባከብከውና በአንተ ስም ከተጠራ። ለዚያም ነው አላህ ቁርአን ላይ ምን አለ? ما كان محمد أبا أحد من رجالكم እያለ ከነቢዩ ሙሐመድ ተከላከለ። ምን አላቸው?
ሙሐመድ የወንዳችሁ የማናችሁም አባት አይደለም። ግልጽ ነው። ስለዚህ እርሱ ያ ሰውዬ ዘይድ ብኑ ሐሪሳ አግብቶ የፈታትን ሴት ማግባቱ የልጁን ሚስት አገባ ልትሉ አትችሉም። አልወለደውም እና ዘይድን ዝም ብሎ ሰውየው እዚያው አደገ፣ ተንከባከቡት እንጂ ነቢያችን ሰለላሁ ዐለይሂ ወሰለም ገንዘብ እየሰጡት እያገዙት ምን እያሉት አባቱ አይደሉም። ስለዚህ በዚህ ነው ይህንን ጥያቄዎች ዛሬ ጴንጤዎች ክርስቲያኑ ልጆች ሲያነሱት ያለ ሙሐመድ የልጁን ሚስት አግብቷል እያሉ ይህን ታሪክ ነው ወጣች አለ አይደለም? ይህ ነው። እሺ። እና ስለዚህ ባሪያ ነችና አገልጋይ ነችና ሰራተኛ ነችና አትገባም የሚል በኢስላም ፈጽሞ የለም። እሺ።
Okay፣ شكرا፣ አመሰግናለሁ።
አፎ።
የሰራኸው ቪዲዮ ላይ ለሞቱብን ቤተሰቦች፣ ያው በእስልምና ለሞቱብን ቤተሰቦች እስትግፋር ስለማድረግ፣ ሀጅ ስለማድረግ እዛ ላይ ገልጸኸዋል። ያ ለቤተሰብ ብቻ ነው የሚሆነው? ለጓደኛም ለሌላም ሰው ማድረግ ይቻላል?
ለጓደኛ ይቻላል፣ ለሌላም ሰው ይቻላል። ለምታውቁት ጓደኛችሁ አስታውሳችሁ ለእርሱ ብላችሁ መስራት ይቻላል። ችግር የለም።
ጓደኛ መሰለን እኔ አሁን አንድ የማውቀው በጣም ሙስሊም ጓደኛ ነበር። እዚህ ቲክቶክ ላይ ነው የምንተዋወቀው እና በጣም እንደ ወንድም ነበረ የተቀራረብ ነው እና የማውቀው ወደ እስልምና ከመምጣቴ በፊት ነው። እሱ ሙስሊም ነበረ። አሁን የለም፣ ያው ወደ አኬራ ሄዷል። ራሱን ነው እንትን ያለውን ያጠፋው ማለት ነው። ለሱ ማድረግ ይችላሉ?
አዎ፣ ራስን ማጥፋት ወንጀል ነው። ቢሆንም ግን ከእስልምና አያስወጣም። በጣም ከባድ ወንጀል ነው፣ ግን ከታላላቅ ወንጀሎች ነው። ለዚህ ሰውዬ ኢስቲግፋር ማድረግ፣ ሰደቃ ማድረግ ይቻላል፣ ችግር የለም። አላህ እንዲምርለት ዱዓ ማድረግ። ሻሃዳ የምትፈልግ ልጅ አለች እኮ፣ እኔ ብለሽ ጻፊ፣ እኔ ብለሽ ጻፊ። እሺ።
መዲና ካሳው ነው ምናምን የምትለዋ ልጅ ነች። አንድ ቁጥር ጻፊ፣ አንድ ቁጥር።
እሺ ጽፋለች። አንዴ ልኬልሽ ነበር። አሁን ከእንደገና ላክልኝ። እሺ ያው ልኬልሻለሁ እኮ።